السلام عليكم ورحمة الله وبركاته። አላህ ይቅር የማይለው ወንጀሎች የትኞቹ ናቸው? በመጀመሪያ ደረጃ መልስ ለመስጠት ያክል አሳጥሬ፣ አንድም በዚህ ዱንያ ላይ የሚሰራ ወንጀል የለም ከአላህ ዘንድ ማህርታ የሚገኝለት ከሆነ እንጂ። ማለትም የትኛውንም ወንጀል ብንሰራ ተውበት አለው። ተውበት ካደረግን ወንጀላችን ማህርታን ያገኛል። ያ ተውበታችን ብቻ አላህ سبحانه وتعالى ያስቀመጠውን ሽሩጦችን ካሟላ ችግር የለውም፣ ተውበት ያገኛል። ምንም አይነት ወንጀል ይቅርታ አይባልም የሚባል ወንጀል የለም በእስልምና ውስጥ። ለምሳሌ ያክል አሁን ሰሞኑን ተደውሎልኝ ጥያቄ ተጠየቅኩኝ። ሙዓዝ፣ አላህ سبحانه وتعالى ሽርክን ይቅር ይላል እንዴ ተባልኩኝ። አልገባኝም ሽርክን ስትሉ ስላቸው፣ አንድ ግለሰብ ሽርክን ከሰራ በኋላ እንዲሁ ማህርታን ከፈለገ እንዴት ነው ይቅር ይባላል እንዴ ተባልኩኝ። ሱብሓነላህ፣ እንዴት እንደዚህ አላችሁ ስላቸው፣ ብዙ ጊዜ እኮ ስለ ሽርክ ስንሰማ አላህ ከሽርክ ውጭ ያለውን ነገር በአጠቃላይ ይቅር ይላል ሲባል ነው የምንሰማው። ግልጽ ላድርግላችሁ ወንድሞቼና እህቶቼ፣ አላህ ከሽርክ ውጭ ያለውን ነገር በአጠቃላይ ይቅር ይላል፣ ሽርክን ደግሞ ይቅር አይልም ማለት ተውበት ካልተደረገ ነው። ተውበት ካልተደረገ ከሽርክ ውጭ ያለውን ወንጀል አላህ ይቅር ሊል ይችላል ነው። ويغفر ما دون ذلك لمن يشاء ነው። ለፈለገ ሰው ይቅር ይላል፣ ላሻው ሰው። ስለዚህ ለፈለገ ሰው ይቅር ማለቱ የመሺአው ጉዳይ የመጣው የቱ ጋ ነው? ተውበት ከሌለ ነው። ተውበት ከመጣ ደግሞ አላህ سبحانه وتعالى ቃል ገብቷል ይቅር እንደሚል ማለት ነው። ስለዚህ إن الله سبحانه وتعالى لا يخلف وعده፣ አላህ ደግሞ ቃል የገባውን ነገር አያጥፍም አበደን፣ ቃል ቃሉ የሚታጠፍ ቃል አይደለምና ማለት ነው። ስለዚህ ወንድሞችና እህቶች፣ ምንም አይነት ወንጀል ቢሰራ፣ እንዴ በዚህ ዱንያ ላይ ከሚሰራ ወንጀል እኮ ከባድ ወንጀል የሚባለው እኔ አምላክ ነኝ ብሎ አንድ ሰው መጣራት አይደለ? አንድ ግለሰብ እኔ አምላክ ነኝ ብሎ ከተጣራ በኋላ ሐቁ ገብቶት ወደ አላህ ተመልሶ በቂ ጊዜ እያለው ተውበት አድርጎ ወደ አላህ ቢመለስና ይቅርታ ቢጠይቅ አላህ ይምረዋል። ምክንያቱ እስከተባለ ያ ግለሰብ ይቅርታ መጠየቁ ነው እንጂ የሚታየው ጥፋትን ማጥፋቱ አይደለም። በዚህ ጉዳይ ላይ አላህ سبحانه وتعالى ሱራ ሉቅማን ላይ አንድ አያ አለ። والذين لا يدعون مع الله إلها آخر፣ ስለ መልካም ባሮቹ ተናገረና አላህ سبحانه وتعالى ከአላህ በስተቀር ሌላ አምላክን የማይገዙ አለ። ሌላ አምላክን የማይጣሩ ናቸው። እነማ? መልካም ባሮቹ። ይሄን የሚሰራ ሰው ደግሞ አላህ ፊት ወንጀለኛ ሆኖ ይቀርባል አለና በቀጣዩ አያ ላይ ደግሞ አላህ سبحانه وتعالى ቅጣቱን እጥፍ ድርብ ያደርግለታል አለ። ቅያም ለት ሲነሳ ቅጣቱ እጥፍ ድርብ ይሆንለታል። ያ ብቻ አይደለም፣ ጀሀነም ውስጥ ደግሞ ዘውታሪ ይሆናል። አላህ سبحانه وتعالى ውርደትን ያከናንበውና ይህንን ግለሰብ ዘውታሪ አድርጎ ዘላለም ዓለሙን እየተቃጠለ ይኖራል ብሎ ተናገረ። ከዚያ በኋላስ ምንድን ነው ያለው? እነኛ አሁን ሽርክ የሰሩ ሰዎች ናቸው እዚህ ጋር የተነገረው ማለት ነው። ሽርክ ብቻ አይደለም፣ ولا يقتلون النفس التي حرم الله إلا بالحق ولا يزنون ነው። ዚና የማይሰሩ የተለያዩ ወንጀሎችን ተናገረና رب العزة والجلال መጨረሻ ላይ ደግሞ ምን አለ? إلا من تاب፣ ተውበት ያደረገ ሰው ሲቀር አለ። شوف፣ إلا من تاب፣ ተውበት ካደረገ ሰው በስተቀር፣ وآمن፣ በአላህ ካመነ ሰው በስተቀር፣ وعمل عملا صالحا፣ መልካም ነገር ከሰራ ሰው በስተቀር። እነኚህ ሶስቱ ነገሮች መሟላት አለባቸው። መጀመሪያ ይህ ሰው በአላህ ያመነ ሰው መሆን አለበት ይቅርታ እንዲያገኝ ማለት ነው። ሁለተኛው ደግሞ ተውበት ማድረግ አለበት። ሶስተኛው ደግሞ የሰራቸውን ወንጀሎችን በመልካም ነገር ማስከተል አለበት። መልካም ነገሮችን አስከትሎ የሚሰራ ከሆነ وعمل عملا صالحا فأولئك يبدل الله سيئاتهم حسنات፣ ወንጀሎቻቸውን በአጠቃላይ አላህ سبحانه وتعالى ይምራቸዋል አይደለም እኮ፣ لا፣ حسنات፣ በመልካም ነገር ይተካላቸዋል። መጥፎ ነገር ሰርተህ ነበር አይደለ? አዎ፣ በመልካም ነገር ይተካልሃል። ለምን ሲባል ይህ ግለሰብ እኮ ትናንትና በዚያ ዓለም ውስጥ በነበረበት ሰዓት ለምሳሌ ያክል መጠጥ ይጠጣ ነበር። ይህ ግለሰብ ወንጀለኛ ነው፣ እየሰከረ ነው የሚመጣው። ከዚያ በኋላ የሆነ ጊዜ ላይ ተውበት አደረገና ወደ አላህ ተመልሶ ልቡ መጠጡን እየፈለገች እያሻች ልቡን አስሮ አስቀመጠ። ልቡን በማሰሩና ከራሱ ጋር በመታገሉ አጅር አለው። ዚናን እየፈለገ ራሱን ታግሎ ዚናን ከለከለ። ዚናን በመከልከሉ ብቻ አጅር አለው። ምክንያቱም አላህ ላይ ላለማመፅ ነበር ያን ነገር የሰራውና ማለት ነው። ወንጀል የሰሩ ሰዎችና ወንጀል ሳይሰሩ አላህ ፊት የቀረቡ ሰዎችስ እንዴት ናቸው? ማን ነው የሚበልጠው? ወንጀል ሳይሰሩ የቀረቡና ወንጀልን ከለመዱ በኋላ ተውበት ያደረጉ ሰዎች አላህ ፊት ሲቀርቡ ማን ነው የሚበልጠው? ይሄ መስአላ በጣም ከባድ መስአላ ነው። ምክንያቱም ኺላፍ ያለበትም ጉዳይ ነው። አብዛኞቹ ዑለሞች የሚሉት ምንድነው? ወንጀል ሳይሰራ ባዶ እጁን አላህ ፊት የቀረበ ሰው የበለጠ ይሆናል። ምክንያቱም ምንም ቱህማ የሚደረግበት ቱህማ ስለሌለው ወይ ደግሞ የሚከሰስበት ክስ የለውም። ክስ ተደርጎ ምናምን ነገር ይቅር ተብለሃል አይደለም፣ ላ፣ ክስም የለውም ሲጀመር። አላህ سبحانه وتعالى ከእንዲህ አይነት ባሮቹ ያድርገን። ولكن ተውበት ያደረገ ግለሰብ ግን አላህ ፊት ሲቀርብ፣ ሒሳብ በነገራችን ላይ በሁለት ነው የሚከፈለው። ባሮች አላህ ፊት ሲቀርቡ የሚተሳሰቡት በሁለት አይነት ሁኔታ ነው። የመጀመሪያው ሁኔታ ዓርድ የሚባል የሒሳብ ሁኔታ ሲሆን ሁለተኛው ደግሞ ሙናቀሻ ይባላል። ዓርድ የሚባለው አላህ ፊት ትቀርባለህ፣ ወንጀሎችህ በአጠቃላይ ይዘረዘርልሃል፣ ራስህም ታምናለህ፣ ታጸድቃለህ። አዎ ሰርቻለሁ ብለህ ታምናለህ። ማመን ባትፈልግ እንኳ አካላቶች በአጠቃላይ ስለሚያምኑ የግድ ታምነዋለህ። ወንጀሎችህን ካመንክ በኋላ ዓርድ ብሎ ማለት ዱንያ ላይ እንደሰተርኩህ ዛሬ ላይ ይቅር ብዬሃለሁ ብሎ አላህ ይቅርታ ያደርግልሃል፣ ይምርሃል ማለት ነው። ይሄ ዓርድ ይባላል። ነቢዩ ደግሞ صلى الله عليه وسلم ሐዲስ ላይ የተናገሩት من نوقش الحساب فقد عذب ያሉት أو كما قال عليه الصلاة والسلام። ሙናቀሻ የሚባለው ደግሞ አላህ ፊት ትቀርባለህ፣ ወንጀሎችህ ይዘረዘሩልሃል፣ ወንጀሎችህን አጽድቀህ አምነህ ትቀበላለህ። ያ ወንጀል ማህርታን ሳያገኝ አላህ ፊት ወደ ቅጣት ትሄዳለህ ማለት ነው። አላህ ይጠብቀን ከእንዲህ አይነት ወንጀሎች፣ አላህ ይቅር ይበለን። ስለዚህ ያለው ነገር ምንድን ነው? አንድ ግለሰብ ዱንያ ላይ ወንጀል ከሰራ በኋላ ተውበት እንኳ ቢለምን ወንጀሉ ማህርታን ያገኝለታል ነው እንጂ አላህ ፊት ሲቀርብ አይዘረዘርም ማለት አይደለም። لا يغادر صغيرة ولا كبيرة إلا أحصاها። የነሱ መጽሐፍ እኮ ደብተራቸው የሚጻፍበት ማለት ነው። እንዳለ ወንጀሉንም መልካሙንም ይዞ ይመጣና አላህ ደግሞ ይቅር ብሎልክ ያጠፋልሃል። አላህ ፊት ቀርበህ ደግሞ ወንጀለኛ ነበርክ መባል ራሱ ከባድ ነው። ያን ነው አሁን ዑለሞች የሚያነሱት። አላህ ፊት ቀርበህ ወንጀለኛ ነበር፣ እንዲህ አይነት ወንጀል ሰርተሃል፣ ዚና ሰርተሃል፣ ኸምር ጠጥተሃል መባሉ ራሱ ልብን ይሰብራል። ምንም እንኳ ማህርታን እንኳ ብታገኝ እንዴ የምታከብረው ሰው ፊት ራሱ እኮ እንዲህ ከተዋረድክ በኋላ እኮ ቀና ብለህ ማየት ራሱ ይከብዳል አይደለ? ولله المثل الأعلى። አላህ ፊት ቀርበህ ይህን ወንጀል ሰርተሃል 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 ተብለህ ይቅርታ እንኳ ቢደረግልህ አበደን ካልሰሩ ሰዎች እኩል ልትሆን አትችልም። ያልሰሩ ሰዎች በላጭ ይሆናሉ። አላህ ስብሓነሁ ወተዓላ ወንጀልን ከተከለከሉ ባሮቹ ያድርገን። ወንጀል ውስጥ ከወደቅን አይቀር ደግሞ ተውበት አድርገው አላህ ፊት ሲቀርቡ ማህርታን ያገኙ ባሮቹ ያድርገን እላችኋለሁ። ይሁን ያለው ነገር ለጥያቄህ ድጋሚ መልስልሃለሁ። አንዳችም አይነት ወንጀል አንድ ሙስሊም አይሰራም፣ ያ ወንጀል ማህርታን የሚያገኝበት ወንጀል ቢሆን እንጂ፣ ማለትም ተውበት ካደረገ ማለት ነው። ተውበት ያላደረገ እንደሆነ ደግሞ ሽርክ ከሆነ ተውበት የለውም፣ ይቅርታ እንትን የለውም። ሽርክ ማህርታ የለውም ተውበት ካላደረገ ማለት ነው። ሌሎች ወንጀሎች እስከተባለ ደግሞ ሌሎች ወንጀሎችን አላህ ስብሓነሁ ወተዓላ ያውቃል። ማህርታ የለውም ብለው አንዳንድ ዑለሞች ያነሷቸው ወንጀሎች አሉ። አላህ ስብሓነሁ ወተዓላ አንዳንድ አያዎች ውስጥ specific አድርጎ የጠቀሳቸው ወንጀሎች አሉ። እነኚህ ወንጀሎች ሲቀሩ ወይ ደግሞ ሽርክ ሲቀር ከሽርክ ውጭ ያለው በአጠቃላይ ማህርታን የሚገኝለት ነው። ይሄን ያለው ነገር ሁሉም ወንጀል ተውበት ከተደረገ ይቅር ይባላል። በተውበት ይቅር የማይባል አንድም ወንጀል የለም። والله أعلم وصلى الله وسلم على نبينا محمد። لا تنسوا الصلاة على النبي። ዛሬ ምሽቱ ጁምዓ ስለሆነ ሰለዋት ማብዛትን አትርሱ። اللهم صل وسلم على نبينا محمد። السلام عليكم ورحمة الله وبركاته።